እንግዲህ ተመልሼ መጥቻለሁ። እስኪ ገባ ገባ በሉ ሁላችሁም። ማንኛውም ሰው ይህንን ነገር share ሳያደርግ እንዳያልፍ ሁላችሁም share አድርጉት። ስለዚህ የሞት ፍርድ ስለተፈረደባቸው ወንድሞቻችንን ጉዳይ ነው አሁን የመጣሁበት። አሁን ደውለውልኝ ነበር ከዛ ውስጥ ማለት ነው። እስኪ ገባ ገባ በሉ ሁላችሁም share አድርጉት። Well፣ እንግዲህ የሞት ፍርድ የተፈረደባቸው ወንድሞቻችን ከሳምንት በፊት ስለ እነሱ ጉዳይ ድምጻችን ሰምቶ ኤምባሲው ጉዳያቸው እንደያዘውና ጉዳያቸው እንደ አዲስ ጠበቃ አቁሞ፣ ጠበቃ ቀጥሮ ጉዳያቸው እንዲታይላቸው ለማድረግ በፌስቡክ ገጻቸው፣ በሪያድ ኤምባሲ የፌስቡክ ገጽ ተለቆ ነበር። እንግዲህ ልጆቹ ከዛ በኋላ 2 ቀን ደውለውልኛል። አሁን ከ15 ደቂቃ በፊትም ከእነሱ ጋር እያወራሁ ነበር። ባለፈውም ደውለውልኝ ነበር፣ ከ3 ቀን በፊት ነው ምናምን። የዛኔ ሲደውሉልኝ እስካሁን የመጀመሪያ ቀን እንደመጡ ኤምባሲዎቹ እንደጠየቁን ከዛ በኋላ መጥተው አላዩንም ነው ያሉት። አሁን ከ15 ደቂቃ በፊት ደግሞ ደውለውልኝ ከእነሱ ጋር እያወራው ነበርና ጠበቃ ቀጥሮ ለማቆም 90,000 የሳዑዲ ሪያል ተጠይቀናል ብለው አሉ። ቤተሰቦቻቸው ከኢትዮጵያ ወደ ውጭ ጉዳይ ሚኒስቴር አዲስ አበባ ያለው ማለት ነው፣ ወደዛ ደውለው ሲጠይቁ 90,000 ጠበቃ ቀጥሮ ለማቆም 90,000 የሳዑዲ አረቢያ ሪያል ተጠይቀዋል ተብሏል ማለት ነው። አሁን ይህንን ገንዘብ በእርግጥ የሰው ነፍስ ነው። አሁን እዚህ ላይ የሰው ነፍስ ነው የሚጠፋው። ገንዘቡ በጣም ቀላል ነገር ነው። የሰው ነፍስ ከመሆኑ አንጻር ስናነጻጽረው ማለት ነው በጣም ቀላል ገንዘብ ነው። ነገር ግን ኤምባሲው ምናልባት ይህንን ገንዘብ ከፍተኛ ገንዘብ ስለሆነ ገንዘቡ ብዙ ነው ብሎ ጉዳያቸውን ችላ እንዳይለው እኛ ኢትዮጵያውያን እንደገና እንደ አዲስ ልንነሳ ይገባናል። የምሬን ነው የምላችሁ። ይሄ ነገር እንደ ቀልድ ማየት የለብንም። ይሄ ነገር ችላ ማለት የለብንም። እንደጀመርነው መጨረስ አለብን። ትብብራችን እንደጀመርነው እስከ መጨረሻው ድረስ መሄድ አለብን። የእነዚህ ልጆች ጉዳይ ምንድን ነው? የወንድሞቻችን ጉዳይ ጠበቃ ቀጥሮ ለማቆም 90,000 የሳዑዲ ሪያል ማለት በጣም ቀላል ነው። ግን እኛ አሁን ኤምባሲው ገንዘቡ ብዙ ነው ብሎ የልጆችን ጉዳይ ችላ እንዳይለው እኛ ኢትዮጵያውያን በውጭ ያለን ዜጎች በሙሉ፣ በውጭ ላሉ ዜጎች GoFundMe ቢከፈት ራሱ ውጭ በአሜሪካን ሀገር በተለያዩ ቦታዎች ላይ ያሉ ወንድሞቻችን እህቶቻችን በ GoFundMe መርዳት ይችላሉ። በዚሁ በሳዑዲ አረቢያ፣ በዱባይ፣ በተለያዩ የአረብ ሀገራት ላይ ያለን ሰዎች ደግሞ ለነዚህ ወንድሞቻችን የምንችለውን ያክል ለመርዳት ዝግጁ ነን ማለት ነው። እኛ የምንፈልገው እነሱ ከሞት እንዲተርፉ፣ በሰላም የተፈረደባቸው የሞት ፍርድ ቀርቶ፣ ማለትም ጉዳያቸው ሰው ሳይገድሉ ስለሆነ ገድላችኋል ተብለው የተወነጀሉት፣ ነገር ግን እንደ አዲስ ፍርድ already ፍርድ ተፈርዶባቸዋል። ፍርዱ ስላለቀ ግን ኤምባሲው ሂዶ ጠበቃ ቁሞ ጠበቃ ቀጥሮ ጉዳያቸው እንደ አዲስ እንዲታይላቸው ይግባኝ ተብሎ ነበር እንትን የተባለው። ያ ነገር ግን አሁን 90,000 የሳዑዲ ሪያል ተጠይቋል ማለት ነው። ይሄ የ90,000 የሳዑዲ ሪያል ማለት እንግዲህ ተቅሪበን ወደ 1 ሚሊዮን ብር ማለት ነው። ይሄ ደግሞ በጣም በጣም፣ ይቅርታ ተቋረጠ። ይሄ ገንዘብ ደግሞ 90 ነው። እባካችሁ live ላይ እያያችሁኝ አትደውሉብኝ። Please, please, please፣ መልእክት ላስተላልፍበት በኋላ ትደውሉኛላችሁ። እና ይሄንን 90,000 የሳዑዲ ሪያል በጣም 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 ቀላል ገንዘብ ነው። በጣም ሲበዛ ቀላል ገንዘብ ነው። ግን ኤምባሲው ለዚህ ይሄንን ገንዘብ በግሉ ኤምባሲው የመክፈል እንትን ከሌለበት፣ ማለትም የሚከብደው ከሆነ፣ ኤምባሲው ይሄን ገንዘብ የሚከብደው ከሆነ፣ እኛ ኢትዮጵያውያን በውጭ ያለን ኢትዮጵያውያን የነዚህ ወንድሞቻችን ጠበቃ ለማቆም ገንዘቡን መሰብሰብ እንችላለን። የሆነ ነገር ብቻ ይክፈትልን፣ የተቋቋመ ኮሚቴዎች ብቻ ያቋቁምልን። ለመርዳት ዝግጁ ነን። ማንኛውም ኢትዮጵያዊ ለእነዚህ ወንድሞቻችን ለመቆም ዝግጁ ነው። ስለዚህ እኛ ኢትዮጵያውያን ከኤምባሲው ጎን ለመቆም ዝግጁ ነን። አሁንም ግን እባካችሁ share በማድረግ የእነዚህ ወንድሞቻችን ፍርድ እንደ እንትን ዝም ብሎ እንደ ቀልድ ተሸፋፍኖ እንዳይቀር ሁላችንም ድምፅ ልንሆናቸው ይገባል። ሁላችንም ልንጮህ ይገባል። የምሬን ነው የምላችሁ። በእያንዳንዱ ቀን አዲስ አጀንዳ፣ አዲስ ነገር፣ አዲስ ችግር በተፈጠረ ቁጥር የመጀመሪያውን ጉዳይ፣ የመጀመሪያውን ችግር እየረሳን መሄድ የለብንም። የመጀመሪያውን ጉዳይ ማየት አለብን። የመጀመሪያውን ጉዳይ ይሄንን ነገር ተብለዋል ስላልን ብቻ በቂ አይደለም። ይሄንን ጉዳይ በዚህ ማቆም የለብንም። ይሄ የሰው ነፍስ ነው፣ የሰው ህይወት ነው። ነፍስ ናት የምትጠፋው እዚህ ላይ። ነፍሳቸው ህይወታቸው ከመጥፋቱ በፊት፣ እነዚህ ሰዎች የሞት ፍርዳቸውን በተግባር ላይ እንትን ከማለቱ በፊት ጉዳያቸው እንደ አዲስ ታይተው፣ ደወለብኝ ነው፣ ሶሪ። ጉዳያቸው እንደ አዲስ ታይቶ ጠበቃ እንዲቆምላቸው ይሄንን 90,000 ሪያል ሁላችንም ተረባርበን በአንድ ቀን ውስጥ ልንሰበስብላቸው ይገባል። በዚሁም ለኤምባሲው እኔ አሁን ጥሪዬን የማስተላልፈው ለኤምባሲው ነው። ለሪያድ ኤምባሲ የሆነ ኮሚቴ ያቋቁምልን። እነዚህ ወገኖቻችንን ጠበቃ ለማቆም የምንረዳበት፣ ገንዘቡን ለመክፈል የሪያድ ኤምባሲ አቅም ከሌለው ዜጎች እንድናግዘው ያድርግ። ኮሚቴዎች ያቋቁምልን፣ GoFundMe ይክፈት ለእነዚህ ልጆች ማለት ነው። ስለዚህ የምንችለውን እንረዳለን። Anyways ከደቂቃዎች በፊት ያወራኋቸውን ነገር ሳወራቸው ነበር። ያ ነገር አድምጡትና
አሎ። ብርቅሽ ሰላም ነው?
ሰላም ሰላም፣ እንዴት ናችሁ?
ደህና ነን፣ ሰላም ነው። አለን እግዚአብሔር ይመስገን።
ይሄኛውን በትግርኛው ስለሆነ ብዙዎቻችሁ አማርኛ ነው የምታዳምጡት። መጀመሪያ አማርኛውን ላሰማችሁና
ወደዚህ ተደውሎ አሎ፣ እግዚአብሔር ይመስገን። እንዴት ነው?
አለ እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነን። እንዴት ናንተ?
አለሁ አለሁ። ምን አዲስ አለ? ልጆቹ ምንድን ነው እያለ ያለው?
ይኸውልህ ሀገር ላይ የእሱ ቤተሰቦች፣ ልጆቹ ቤተሰቦች ደውለው ነበር መሰለኝ የውጭ ጉዳይ ሚኒስተር እና አምባሳደሩ ጋር ደውሎ ነው መሰለኝ። ከዛ ወደዚህ ተደውሎ የ90,000 ሪያል ጠበቃ ቀጥረን 90,000 ሪያል ብሎናል ብሎ አላቸው። እና እኛም ደግሞ እዛ ያው ይህን ስንሰማ ለሴፉ ደውለን ጠየቅነው። ሴፉ ፋንታሁን እሱ ጉዳዩን ይዞት ነበረ። እሱ ጋር ደውለን ጠየቅነው። አሁን ነገ መልስ እሰጣችኋለሁ፣ ነገ ተቀጣጥረናል ከአምባሳደሩ ጋር ነኝ፣ ከውጭ ጉዳይ ሚኒስተሩ ጋር ነገ ተቀጣጥረናል፣ ነገ አሳውቃችኋለሁ አለ።
በቃ ጥሩ፣ እንደዛ ከሆነ ምክንያቱም ኤምባሲው በግሉ የማይችለው አይነት ወጪ ከሆነ ዜጎችን በውጭ እንዲያግዙ ለማድረግ የተጠየቀው ገንዘብ በጣም ከፍተኛ ነው። 90,000 ሪያል ማለት በጣም ብዙ ነው።
እንዴ ስለት ነው እንጂ
ወደ 1 ሚሊዮን ማለት ነው።
አዎ ትንሽ ነው። 1 ሚሊዮን ብር ማለት በአሁኑ ሰዓት የነፍስ ጉዳይ ነው። ገብቶሃል። የተወሰነባቸው ውሳኔ ስለት ነው። ስለት ተወስኖ ደግሞ
ገንዘቡ ብዙ ከመሆኑ አንጻር እነሱ እንትን እንዳይሉት ከሆነ ምክንያቱም በውጭ የምናስተባብርላቸው ለዜጎችም እንትን እንድንላቸው ነው። ገብቶሃል?
አዎ ቢሮ ውስጥ ይህንን ነገር inform ካለ እነሱ አሁን ወደ ሚዲያ ላይ ቢያወጡት አሁን በብዙ ዓለም ላይ ያሉ ሰዎች ገንዘብ መላክ እንደሚፈልጉ፣ መርዳት እንደሚፈልጉ እየተናገሩ ነው። ኤምባሲው ደግሞ ባጀት
GoFund ራሱ ቢከፈትላቸው ውጭ ያሉ በአሜሪካ ምናምን ሀገር ያሉ ሰዎች ይረዳሉ።
አዎ አሉ። እኔ ወንድሜም አለ፣ አውሮፓ ላይ አለ፣ እንግሊዝም አለ፣ ልጆች አሉ። ብቻ እናወራለን። እንደዚህ አይነት ነገር ካለ ብለው መጀመሪያም አቅርበዋል። ኤምባሲው ግን ባጀት አለን እኛ ችግር የለውም ምናምን ብሎ መልስ ሰጥቷል። የሆነ ጊዜ ግን ችግር የለውም። አሁንም ኤምባሲው ማይችል ከሆነ ለሚዲያ ማሳወቅ፣ ማይችለው ወጪው ብዙ ከሆነ እዚህ እኮ እስከ 800,000፣ 500,000 ሪያል፣ አረቦቹ እስከ ሚሊዮን፣ እስከ 2 ሚሊዮን ራሱ የሞት ፍርድ ያለባቸውን ጠበቃ ይቀጥራሉ። ይሄ ደግሞ case ኡን አይቶ ነው። አንድ ጠበቃ ዋጋ የሚያወጣው case ኡን አይቶ ነው። ሰኩን አይቶ አንብቦ ነው። ቀለል ያለ ጉዳይ ስለሆነ ነው። 90,000 ሪያል በነፍስ ጉዳይ በሁለት ሰው የሁለት ሰው ነፍስ ለማውረድ 90,000 ሪያል በጣም ቀላል ነው ማለት ርካሽ ነው በጣም። Case ኡ ቀላል እንደሆነ ነው የሚያሳውቀው ይሄ።
ለብዙ ሰዎች ሲሆን ሰዎች በውጭ ሰው ያግዛል። ያው በጣም ከተባበር ነው ሁሉም ነገር።
ኤምባሲው ከዝምታ ይልቅ ያለውን ነገር ለሚዲያ ካልቻለ እንደዚህ ነው፣ የኢትዮጵያ ሕዝብ ይተባበር፣ ይሄን ያህል ተብለናል ቢል ችግር የለውም፣ ያ ነገር ይስተካከላል። ግን ኤምባሲው አሁን ሚዲያ ላይ የሚያወጣው ነገር ስለሌለ ነው እኛ የሚጨነቀን። እዚህ ስላለ ይጨንቀናል። እኛ አሁን
ችግር የለውም። በቃ እኛ በውጭ ሆነን በዚህ ለመቀስቀስ እንሞክራለን።
በቃ ነገ አሁን ያለውን ነገር ከሴፉም ሰምተን ለሌላ ሚዲያ እንነግራለን። የሚሰባሰብበትም ሁኔታ ካለ እኛ ከዚህ እየደወልን ሰዎች ኮሚቴ እንዲያቋቋሙ እንነግራለን።
በቃ ችግር የለውም። አዲስ ነገር ካለ አሳውቁ።
በቃ እሺ፣ እሺ። እናንተም የምትችሉትን ነገር አድርጉ።
ችግር የለውም።
እግዚአብሔር ይጨመርበት ሁሉም ነገር።
ያው እንግዲህ እንደምትመለከቱት እነዚህ ልጆች አሁን የሚሉት ኤምባሲው የማይችለው ነገር ከሆነ በውጭ ኮሚቴ ያቋቅም፣ ልጆቹን መርዳት፣ ልጆቹን እንዲረዱ የእርዳታ ጥሪውን በሚዲያ ያስተላልፍ፣ ወደ ሚዲያ ያውጣው፣ ዜጎች ይረዳሉ። አሁን የኛው ዋናው ጥያቄ ኤምባሲው፣ የሪያድ ኤምባሲ ይህንን ገንዘብ ከአቅሙ በላይ ከሆነ የልጆቹን ጉዳይ ችላ እንዳይለው፣ ሰዎች እንዲረዷቸው ለጠበቃውን የተጠየቀው 90,000 የሳዑዲ ሪያል ሰዎች እንዲረዱ በሚዲያው ላይ መልቀቅ አለባቸው። የሆነ ነገር በሚዲያው መልቀቅ አለባቸው። ኮሚቴ ማቋቋም አለባቸው። ስለዚህ ከዛ በኋላ እኛም በውጭ ሆነን እናስተባብራለን ዜጎች እንዲረዱ ማለት ነው። አሁን ዋናው ጥያቄያችን ይሄ ነው። ኤምባሲው በዚህ ዙሪያ ችላ ብሎ ማለፍ የለበትም። ይህንን ገንዘብ ለኤምባሲው ከባድ ሊሆን ይችላል። ኤምባሲው በግሉ ሊከፍለው ከሆነ ሜይቢ ሊከብድበት ይችላል፣ አይታወቅም። ነገር ግን ጉዳዩ የውጭ ጉዳይ ሚኒስቴር የያዘው፣ ሁሉም ነገር ያወቀ በመንግስት እጅ ያለ ጉዳይ ስለሆነ ችላ ሊባልም አይችልም። ገንዘቡ ከበዛ ግን እኛ ዜጎች ለመተባበር ዝግጁ ነን። ስለዚ በይዛኹም ኩልኹም እዞም ቆልዑ ደቂ መኾኒ እዮም፣ ደቂ ራያ ዓዘቦ ደቂ መኾኒ እዮም። ምንም ብዘይፈልጥዎ ናብ ሞት ፍርዲ ትፈርድዎም እዩ፣ እስር ቤት እንሀዩ። ሕዚ ጠበቓ ሃም ሓድስ ናብ ሞት ፍርዲ ትፈርድዎም፣ ጠበቓ ሃም ሓድስ ትቆፅርሎም፣ ጠበቓ ጉዳዮም ሃም ሓድስ ክረአይ 90,000 ሪያል ና ሳዑዲ ሪያል ትጠይቖም እንሀዩ። ስለዚ እዚ 90,000 ና ሳዑዲ ሪያል ለለ ሜይቢ ና ሪያድ ኤምባሲ ክኻብዶ ክኽእል እዩ ድምኽፋል ማለት እዩ። ገንዘቡ ካውድዎ ግን ና ቆልዑቶም ጉዳይ ችላ ሄይብሎ ኩልና ሼር ብምግባር ብሚድያው ተፅዕኖ ብምፍጣር ኤምባሲ ኣብ ውጭ ድነና ዜጋታት ሃምዲ ንሕግዝ ይግበር። ንኣትና ፃውዒት ሕዚ ዝዝንሀዩ ኩልኹም ደቂ ራያ እነኹምለ፣ ደቂ ትግራይ እነኹምለ ብሙሉእኹም፣ ምናልባት ናጋ ድሕር ናጋ ኤምባሲኡ ተሓባበርና ውሉ እንድሕር መረጃ እንድሕር ኣውፅኡ ኩልና እዞም ቆልዑት እዞም ህይወት ድምትራፍ ንተሓባበር እንሀና ድንሀና 50፣ 100፣ 200 ካብ ፈጣሪ ኢና ናግኞ ናዞም ቆልዑት ህይወት ናትርፋ። ሼር ብምግባር ብሚድያኡ ተፅዕኖ ንፍጠር እሽ ኣይንበል። እዚ ጉዳይ እዚ ሓድስ ችግር ብትፈጠረ ቁፅሪ ናቃደማዊ ችግር ላረስዕና ሓድስ ችግር ላምፀና ናቃደማዊ ችግር ንርሳዕ የብልና። ናቃደማዊ ችግር ናስታውስ ንኽእል እንሀና። ምክንያቱ ናዞም ቆልዑት ጉዳይ ቃልል ጉዳይ ኣይኮነ፣ ናይ ህይወት ጉዳይ እዩ። ህይወቶም ኣብ ሞት ይዋ ኣብ ሞት ኣፋፊኣና ማለት እዩ ህይወቶም። ስለዚ ሕና ኢና ንወፅሐሎም ድግበአና። በይዛኻትኩምዋ ሃማኻትኩም ሼር ግበሩ። ኣነ ብፈጣሪ ስም ይኹን ልምነኩም ሁላችሁም ሼር በማድረግ ተባበሩ። ከእንግዲህ በኋላ ከዛሬ ቀን ጀምሮ ደግሞ በዚህ ጉዳይ ላይ እንደ አዲስ ቅስቀሳ ልናደርግለት ይገባል ማለት ነው። እንግዲህ ብትግርኛ ትሰምዑ ለለ ናቆልዓው ዳዋግዐኽዎ ነው።
ሄሎ። አሎ።
ሄሎ።
ብርክሽ ሰላም ነው?
ሰላም ሰላም፣ እንዴት ናችሁ?
ደህና ነን። ሰላም ነው?
አለን፣ ጥዕና።
አለን፣ እግዚአብሔር ይመስገን። ከእስር ቤት ያለ ይሆን?
እሺ፣ እንታይ ሓድስ ነው?
ኧረ ምንም ሓድሽ ነገር የለ። ዳው ብኣኻትኩም ሓድሽ ነገር የለ።
በቃ መጀመርያ መዓልቲ መፂኦም ድሕሪ መፂኦም ኣይፈልጡ?
ኧረ በጭራሽ መፂኦም ኣይፈልጡ።
ኣደግባ።
በእውነት ምንም ነገር የለ፣ ወይ ትሰምዕዎ የለ?
ምንም ብዚ ብውጭ ዝሰምዕናዮ ነገር የለ። ግን ያው ስለ ጉዳዩ ስለ ዝሓዝዎ ይግባኝ ኢሎም እንደ ኣዲስ ጠበቓ ገለ ቆፅሮም ደው እንዳበልኹምና ጉዳይኩም ካብ ሓድስ ኣንድሮ ስለ ዝኾኑ ትናገሩ ውሳቶም እሱ እዩ ዝሓለና ንሕና ሕናማ።
ዋው፣ ሎምሲ 90,000 ባውሎም ገለ ምናምን ውሎም መስለኒ።
90,000 ሪያል ድዩ?
እዎ።
መን ኢኹም ገለ?
ኣነስ እቲ ኣምባሳደር ግዲ ዳብ ኢትዮጵያ ደውሉስ ዳብ ኢትዮጵያ ውጭ ጉዳይ ሚኒስትር ደውልና ኣሙልና።
ንስኻትኩም ዲኹም ደወልኩም?
እወ።
ናበይ ኢኹም ደወልኩም ንስኻትኩም?
ካብዚ ውጭ ጉዳይ ሚኒስትር ኢትዮጵያ።
ታማውልኩም?
90,000 ውለይ ምናምን ደልለና ገለ ውሎ። ጠበቓሲ 90,000 ውለይና፣ 90,000 ሪያል ከዛ ደግሞ ጠይቕለና ምናምን ውሎ።
መዓዝ ይደወልኩምሉ?
ሎማዓንቲ።
በቃ እዚ ጥራሕ ይደወለኩም፣ ካልእ ይደወለኩም ነገር የለን?
ምንም ኣይና ካልእ።
እስቲ በቃ ንሪኦ ኢና፣ ዝሮ ዝሮ ኣይዛኻትኩም ንስኻትኩም ግን።
በቃ ችግር የለ፣ ኣብሽር።
እንግዲህ ወደ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ደውለው ዛሬ ቀን ነው ከእስር ቤቱ፣ ከዛም ደውለው 90,000 ጠበቃ ለማቆም፣ ጠበቃ ቀጥሮ ለማቆም 90,000 የሳዑዲ ሪያል ተጠይቀዋል ብሎ ነግሯቸዋል። እና እባካችሁ እባካችሁ እንደው በፈጣሪ ስም፣ እንደው በድንግል ወላዲት አምላክ ስም፣ ሙስሊሞችም እንደው በአላህ ስም የሆኑባችሁ በፈጣሪያችሁ እናንተን በምታምኑበት አንድ ፈጣሪ ልለምናችሁ፣ የእውነቴን ነው የምላችሁ። የእነዚህ ልጆች ህይወት እንደ ቀላል ነገር ማየት የለብንም። ባልሰሩት ወንጀል በግድ ስለፈረሙ ገድላችኋል በሚል ወረቀት በግድ እንዲፈርሙ አድርገዋቸው የእጅ አሻራ የላቸው፣ መግደላቸው የአይን አሻራ የላቸው፣ ምንም ነገር የላቸውም እነዚህ ልጆች ማለት ነው። ግን እንደዚሁ ነው በቃ የተፈረደባቸው። የእነዚህ ነፍስ ማለት እኮ ቀላል አይደለም። ነፍስ ህይወት እንደ ቀላል ልናያት አይገባም። እባካችሁ ተጽዕኖ እንፍጠርላቸው። ኤምባሲው አንድ ነገር እስኪያሰማን ደግሞ በገንዘብ መርዳት የምንችለውን ነገር በውጭ ያለን ለኤምባሲው ጠበቃው ለሚያቆመው ገንዘብ 90,000 የሳዑዲ ሪያል ብቻውን የማይችል ከሆነ በውጭ ያለን ኢትዮጵያውያን እንድናግዝ ይህንን ጉዳይ ኤምባሲው ገንዘቡ ብዙ ስለሆነ ችላ እንዳይለው ተጽዕኖ መፍጠር አለብን። ከዛሬ ማታ ጀምረን ቀጥሎ ያሉት ቀናቶች በሚዲያው ላይ ተጽዕኖ መፍጠር አለብን። እንዲያውም የእነዚህ ልጆች ፍትህ እያልን ፕሮፋይል እያደረግን እኛ ኤምባሲው በቃ ኤምባሲው እንድናግዘው የሚፈልገው ነገር ካለ እናግዛለን ነው። የሚከብደው ጉዳይ ካለ በገንዘብ ዙሪያ ዜጎች፣ በውጭ ያለን ዜጎች እናግዛለን ነው። እኛ ብቻ አግዙን ይበሉን በሚዲያ፣ GoFundMe ም ይክፈቱላቸው። ምንም ችግር የለውም፣ እናግዛለን፣ እናስተባብራለን። ሰው እንዴት እንደሚያግዛቸው ደግሞ በተግባር እናሳያለን። ያኔ ግን ቀለል አድርገን ጉዳዩ ልናየው አይገባም። ህይወት ናት፣ ህይወት ነፍስ ናት እኮ፣ ነፍስ ናት። ስለዚህ እባካችሁ share በማድረግ ተባበሩ። ምንም አትከፍሉበትም። በሁሉም group፣ በሁሉም social media፣ በየትኛውም social media ላይ share በማድረግ ትተባበሩ ዘንድ እኔ ጥሪዬን አስተላልፋለሁ። በተረፈ ሁላችሁም ለምታደርጉት ትብብር በጣም ነው ከልብ የማመሰግነው። ከዛሬ ጀምሮ እንግዲህ እንደ አዲስ ደግሞ ልንጮህላቸው፣ ድምፅ ልንሆናቸው ይገባል ማለት ነው። አመሰግናለሁ። እንግዲህ ቅድም live ከመግባቴ በፊት ከ15 ደቂቃዎች በፊት ነው ሳወራቸው የነበረው። በጣም ነው የሚያሳዝኑኝ። እኔ ድምፃቸው በሰማ ቁጥር ምንም አዲስ ነገር የለም እንዴ ምናምን እያሉ ሲጠይቁኝ በቃ ውስጤን ነው በጣም የሚያመኝ። እነሱ በቃ ቀን ከሌሊት እንቅልፍ አጥተው አዲስ ነገር መቼ ይሆን እኛ ከዚህ የምንወጣው እያሉ ይጠባበቃሉ። እነሱ አዲስ ነገር ነው የሚጠብቁት። እኛ ደግሞ አዲስ ነገር ልንፈጥርላቸው ይገባል። ችላ ማለት የለብንም። ሁላችንም የሰው ልጆች ነገ በምድር ላይ እየኖርን እስካለን ድረስ ነገ ከፊታችን የሚያጋጥመን ነገር አናቅም። አንዳችን ለአንዳችን ለወገናችን ለኢትዮጵያዊ መቆም አለብን፣ መቆርቆር አለብን። ነገ ብሬክስ እኔ ብታመም ወይም ብወድቅ ወይም አንድ ችግር ቢገጥመኝ የኢትዮጵያውያን ዜጎች ናቸው የሚደርሱልኝ። እኔ ብሬክስ ነገ የሆነ ችግር ገጥሞኝ ኢትዮጵያውያን ዜጎች ይቆሙልኛል ብዬ የማስብ ከሆነ ዛሬ ለተቸገሩ ወገኖችን መቆርቆር አለብኝ። ሁላችንም እንደዛ መሆን አለብን። ነገ ሰው ይረዳናል። ችግር ቢገጥመን፣ ችግር እኮ ሊገጥመኝ ይችላል። ሰው እኮ ነኝ እኔ። ነገ እኮ ችግር ቢገጥመኝ ኢትዮጵያውያን ዜጎች ናቸው የሚረዱኝ ብላችሁ የምታስቡ ከሆነ ዛሬ እናንተም ለተቸገሩና ድምፅ ለሚፈልጉ ሰዎች መርዳት መቻል አለብን። ድምፅ መሆን አለብን። ይሄ ነው ዋናው point። በዚህ ላይ ችላ ማለት የለብንም። እባካችሁ ችላ አንበል። የምትችሉትን ሁሉ አድርጉ፣ share በማድረግ ተባበሩ። ከዛ በኋላ ደግሞ ኤምባሲው አግዙን በገንዘብ ደረጃ ካለ ደግሞ የዛኔ እንተባበራለን ማለት ነው። መልካም ጊዜ ይሁንላችሁ። አመሰግናለሁ።